ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናችሁ። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ይህ የኢቲቪ ወቅታዊ ፕሮግራም ነው። የዛሬው የኢቲቪ ወቅታዊ ፕሮግራም የሚያተኩረው የኢፌዴሪ መንግስት የመከላከያ ሰራዊት ከመቀሌ ከተማ እንዲወጣና ከዚህ በፊት የጀመራቸውን የህግ ማስከበር ዘመቻዎችን ለተወሰኑ ጊዜያት ወይም ላልተወሰኑ ጊዜያት እንዲያቆም መወሰኑ ይታወሳል። ይህ ምን ማለት ነው? መቀሌን ለቆ መውጣት ማለት የጁንታው ደጋፊዎችና የእሱ አፈቀላጤዎች መከላከያ ሰራዊት ተሸንፎ መቀሌን ለቆ ወጥቷል ይላሉ። መንግስት ደግሞ ለጊዜው የኢፌዴሪ መከላከያ ሰራዊት ከመቀሌ እንዲወጣ መደረጉ አርሶ አደሩ የግብርና ስራውን እንዲያከናውን፣ የጁንታው ደጋፊዎችና አባላትም ደግሞ የጥሞና ጊዜ ተሰጥቷቸው፣ እንዲሁም የትግራይ ክልል ነዋሪ በዚህ ጉዳይ ላይ ለተወሰነ ጊዜ ሀሳቡን እንዲያሰላስሉት እና ከራሳቸው ጋር እንዲማከሩ ለማድረግ ነው የሚል መረጃዎችን መስማታችን ይታወሳል። ይህ የአንድ ሳምንት ትውስታ ነው እና የቆየ አይደለም፣ ለእያንዳንዳችንም አዲስ አይደለም። የጁንታው ደጋፊዎችና አባላት እንዲሁም በውጭ ሀገርም የሚገኙት አክቲቪስቶቻቸው የሚያናፍሱት የውሸት ፕሮፓጋንዳንም ጭምር በዛሬው ርዕሰ ጉዳይ እንወያይበታለን። በሌላ በኩል ደግሞ የዚሁ የጁንታው ሀሳብ የሚደግፉ አንዳንድ የዓለም አቀፍ ተቋማትና ምዕራባውያን አንዳንድ ሀገራት ደግሞ ይህ ያሳስቦናል ማለትም ደግሞ ጀምረዋል። ይህ ያሳሰባቸው ጉዳይ ምንድን ነው? በዚህ ላይ ውይይት እናደርጋለን። የፕሮግራሙ አዘጋጅና አቅራቢ ግዛቸው ደርብ ነኝ። በዚህ ርዕሰ ጉዳይ ላይ ደግሞ ማብራሪያ የሚሰጡን በቅጽል ስማቸው አልማርያም፣ ሙሉ ስማቸው ደግሞ ፕሮፌሰር አለማየሁ ገብረ ማርያም የሰብአዊ መብት ወይም የህግ ምሁር፣ የፖለቲካ ሳይንስና ዓለም አቀፍ ግንኙነትም ምሁር ናቸው። ፕሮፌሰር አለማየሁ ገብረ ማርያም ሀሳቦትን ሊያካፍሉን ፈቃደኛ ስለሆኑ በጣም አመሰግናለሁ በፕሮግራሙ ታዳሚዎች ስም።
እኔም አመሰግናለሁ አቶ ግዛቸው፣ ኢቲቪንም አመሰግናለሁ ስለጋበዛችሁኝ ደስ ብሎኛል።
ውይይታችንን ቀለል ባለው ነገር ነው የምንጀምረው። የህግ ማስከበር ዘመቻው ከተጀመረ 8 ወር ሞልቶታል። ከጥቅምት 24 እስከ ሰኔ 24 ማለት እንችላለን። በአሳለፍነው ሳምንት ደግሞ መንግስት የህግ ማስከበር ዘመቻውን በተመለከተ የኢፌዴሪ መከላከያ ሰራዊት ከመቀሌ ከተማ እንዲወጣና በጣም ወሳኝ የሆኑ ቦታዎች ላይ እንዲሰፍር፣ አንዳንድ ለሀገርም ለህዝብም ጠቃሚ በሆኑ ቦታዎች ላይ ሰፍሮ የአካባቢውን ሰላም እንዲቆጣጠር፣ የጁንታው ርዝራዦችንም እንዲያድን መንግስት መግለጹ ይታወሳል። ተሸንፈን አይደለም የሚሉም ደግሞ የመከላከያ ሰራዊት የሰራዊት ግንባታ ዋና አስተባባሪም መግለጫ ሰጥተውበታል እና እርስዎ ብዙ ጊዜ ይጽፉበታል በዚህ ጉዳይ ላይ ምን ይላሉ? እስኪ እንደው ከህግ ማስከበር ዘመቻው እስከ መቀሌ ለቆ መውጣት ድረስ የ8 ወር ቆይታ እንዳለ ሆነው እንደው አጠር አድርገን እንየው እስኪ።
እሺ፣ ያነሳቸው ነጥቦች በጣም ጠቃሚ ናቸው። መወያየትም ማካሄድ የምንችልባቸው ነገሮች ናቸው። እንግዲህ ይሄ ነገር ሲጀመር ወያኔ የሰሜኑን እዝ ጦርነት ስለከፈተ ነው። ጦርነት ስል ጦርነት ከፈተባቸው ማለት ነው። ለማጥፋት፣ እነሱን ለማውደም፣ ለመደምሰስ በጀመረው ጦርነት ከዛም ያንን ጦርነት አስፋፍቶ ወደ መሀል ሀገር መጥቶ ስልጣን ለመያዝ ያደረገው ነበር። የኢትዮጵያ መንግስት መልስ ግን ጦርነት አልነበረም። የኢትዮጵያ መንግስት መልስ ይሄንን የሰሩትን ወንጀለኞች አድኖ ይዞ ለፍርድ ማቅረብ ነበረ። ስለዚህ ላለፉት 8 ወራት ሲደረግ የነበረውም ይሄ ነው። ምክንያቱም የኢትዮጵያ መንግስት ጦርነት ቢከፍት ኖሮ ጦርነቱ የተለየ ገጽታ ይኖረው ነበር። ነገር ግን እነዚህ እንግዲህ ህግ ማስከበር ስንል ህግን የጣሱን ሰዎች መያዝ ማለት ነው። እነዚህ የህወሓት መሪዎች ናቸው። ደጋፊዎችም ሊኖሩ ይችላሉ። ግን ከዚህ ወንጀል ጋር የተያያዙትን ሰዎች አድኖ ለመያዝና ወደ ፍርድ ለማቅረብ ነበር። ስለዚህ በዛ አንጻር ከተመለከትነው እና ደግሞ እውነታውም የሚያሳየው እሱን ነው። የኢትዮጵያ መንግስት ከትግራይ ህዝብ ጋር ሊዋጋ አልገባም። ሲጀምርም ሲጨርስም ከህዝቡ ጋር ምንም አይነት ቅራኔ ወይንም ቁርሾ የለው። ህዝቡን እንደውም በተለየ መጠን ከህወሓት ጭቆናና ከህወሓት የስልጣን አላግባብ መጠቀም ለመታደግ ያደረገው ነገር ነው። ስለዚህ መጨረሻ ላይ እነሱ ህዝቡን ይሄንን ጥያቄ ከወንጀለኛ መያዝ አልፈው ወይንም ቀይረውት ወደ ህዝብ ጦርነት ለመገልበጥ ሲሞክሩ ያኔ የኢትዮጵያ መንግስት ትክክለኛና ጥበብ የሞላው ውሳኔ ነው የወሰደው። ምክንያቱም የኢትዮጵያ መንግስት፣ የኢትዮጵያ ጦር ትግራይ ውስጥ የገባ የትግራይን ህዝብ ለመውጋት ወይንም ለመጉዳት ሳይሆን የትግራይ ህዝብን መብት ለማስጠበቅ፣ ሰላም ለማስጠበቅ፣ ደህንነት ለማስጠበቅ ነው የገባው። ግን እነሱ ያንን የህብረተሰቡን በፕሮፓጋንዳና በዘር ጥላቻ ገልብጠው መንግስት የሚያደርገው እናንተን ለመግደል ነው፣ እናንተ ላይ የሚያሰቅቅ ነገር ለመፈጸም ነው ምናምን ብለው መንግስት ማጥላላት ጀምሮ ህዝቡን እንደገና አንቀሳቅሰው የህዝባዊ ጦርነት ማድረግ ከፈለጉ የኢትዮጵያ መንግስት ወይም የኢትዮጵያ ጦር እዛ ላይ መሳተፍ የለበትም። ወጥቶ አንተ እንደጠቀስከው ሁነኛ የሆኑ ቦታ ላይ ወይም commanding heights የሚባሉት ለወታደራዊ ግብአት ያላቸው ቦታ ላይ መጠበቁ ተገቢ ነው። ደግሞ አርቆ ማሰብንም ያሳያል። ምክንያቱም ይሄ ነገር ቢቀጥል ኖሮ ምንድን ነው ጠንቁ የሚል ነው። ብዙ ሰው ያልቃል በረሃብም ሆነ በግጭት። እነሱ ያንን ተጠቅመው ደግሞ የበለጠ ጸጸት ህዝቡ ላይ ሊፈጽሙ ይችላሉ፣ በኢትዮጵያ መንግስት ላይ ያላከኩ። ስለዚህ የተደረገው እርምጃ ጥበብ የሞላውና አርቆ ማስተዋልን የተሞላበት ነው የሚል እምነት አለኝ።
የፌዴሪ መከላከያ ሰራዊት ተሸንፎ ነው የወጣው፣ እኛ አሸንፈናል፣ መቀሌ ሙሉ በሙሉ ተቆጣጥረናል የሚል የውሸት ፕሮፓጋንዳ እየነዙ ይገኛሉ። ውጭም ውስጥም ያሉት አክቲቪስቶቻቸውም ይህንኑ እያራመዱ ነው። አንዳንድ አካባቢዎች ላይ ደግሞ ድልድይ ማፍረስ፣ መሰረተ ልማቶችን የማውደም፣ ከዓመት በፊትም ወይም አምና ዛሬ ጫካ ሆነው ቃል አቀባይ የተባሉትም የተናገሩት አለ። ድልድዮችንም በጣም ወሳኝ የሆኑ መሰረተ ልማቶችንም ህዝቡ ማፍረስ አለበት፣ ማውደም አለበትም፣ ይሄንን እንደ ትልቅ ስትራቴጂ እንጠቀምበታለን ሲሉ ስለነበረ በዚህ ላይ የሚሉት ሀሳብ አለ ፕሮፌሰር?
በደንብ አለ እንጂ። እነዚህ እንግዲህ ለትግራይ ህዝብ እናስባለን፣ ለትግራይ ህዝብ እንቆረቆራለን፣ ለትግራይ ህዝብ ብልጽግና ልማት እንፈልጋለን የሚሉ ሰዎች ምን አይነት እኩይ ሰዎች ቢሆኑ፣ ምን አይነት መጥፎ ሰዎች ቢሆኑ ነው? ዛሬ ለምሳሌ የሰማነው አለ። በተከዜ በኩል የሚሄደውን ድልድይ ያፈረሱ ተባለ። ከዛ በፊት የአክሱምን አየር ማረፊያ አጥፍተዋል። ያላጠፉት የቴሌኮሙኒኬሽን ብዙ ነገሮች አጥፍተዋል። እነዚህ ሰዎች ምን አይነት አስተያየት ቢኖራቸው ነው? ምን አይነትስ ሰው ቢሆኑ በሰው ደረጃ ከታዩ ማለት ነው። ስለዚህ የመሸነፍና የማሸነፍ ነገር የኢትዮጵያ መንግስት እኔ እንደማምነውና እንዳየሁት መረጃውም እንደሚጠቁመው ከሆነ ትግራይ ውስጥ የገባው ትግራይን ህዝብ አሸንፋለሁ ብሎ አይደለም። ይህ በጣም ቀጭን የሆነች መምሪያ ተከትሎ ነው የገባው። ወንጀለኞችን ማንቁርታቸው ማጅራታቸውን ይዤ ለፍርድ አቀርባለሁ ብሎ ነው የገባው። እነሱ ግን ይሄንን በማጥፋት ምን በማለት የውጭ ድጋፍ በመፈለግ አሸንፈናል ብለው ያወራሉ። ግን ማሸነፍ ማለት እንግዲህ በወታደራዊ አስተሳሰብ ማሸነፍ ማለት አንድ ጦር ያለውን ጦር ተጠቅሞ በዛ ጦር የሚቃወመውን ደምስሶ ወይንም ማርኮ ወይም ምኖ ሲገፋ ነው። ምን አላቸው እነዚህ? ባላቸው የሀገሪቷ 70 እስከ 80% የሚሆነውን ጦር፣ ታንክ፣ ሚሳይል የመሳሰሉትን ነገሮች በእጃቸው አድርገው ከ2 እስከ 3 ሳምንት ውስጥ ነው ተደምስሰው የጠፉት። እንዴት አድርገው ነው ይህንን ሊያሸንፉ የሚችሉት? ካሸነፉስ የማሸነፋቸው ማስረጃው ምንድን ነው? የት አሉ? መጥተው አስተዳደር አደረጉ? የኢትዮጵያን ወታደር ማረኩ? መሳሪያ ወሰዱ? ምን አደረጉ? ግን ያው በፕሮፓጋንዳ ደረጃ እዚህ በተለይ በዲያስፖራ ያሏቸውን የእነሱ ርዝራዦችን ምናልባት መንፈሳቸውን ከፍ ለማድረግ አሸነፍን አሸንፈን ገባን ምናምን ይላሉ። ግን የማሸነፍና የመሸነፍ ነገር አይደለም። የኢትዮጵያ መንግስት ከሁሉ በላይ ከፍ አድርጎ የማየው ብዬ የማምነው የትግራይን ህዝብ፣ የተራውን ህዝብ ደህንነትና ሰላም ነው የሚመለከተው። ያንን ደግሞ ለማድረግ ወደኋላ አይልም። አሁንም ቢሆን ሉዓላዊነቱን እኮ sacrifice አድርጎ ነው ወደኋላ ወታደሩን ሰብሰብ ያደረገው። የውጭንም ተጽዕኖ ተመልክቶ ግድ የለም እስቲ ሆድ ይቻለው፣ ለማናቸውም ህዝብ እስከዳነ፣ የሚራብ ሰው እስከተመገበ ድረስ ሌላውን ነገር በጊዜ እናየዋለን። ግን ዋናው ነገር የህዝብ ደህንነትና የህዝብ ሰላም፣ የህዝብ ጤንነት ይጠበቅ በሚል ስለተጀመረ ነው እንጂ እነሱ ምን ወጠጤ በየመንገዱ የተሰበሰቡት ክላሽንኮቭ ይዞ የኢትዮጵያን ጦር በ3 ሳምንት የደመሰሳቸውን አሸንፈን ገባ ማለት መሳቂያ መሆን ነው። ግን ደግሞ እነሱ የውሸት ፋብሪካ ስለሆኑ፣ ለምሳሌ TPLF የሚለውን እኔም ሁልጊዜ የማየው TP የሚለው LF lie factory ነው። የውሸት ፋብሪካ ስለሆኑ፣ lie factory፣ ከነሱ ብዙ ነገር ይጠበቃል። አሸንፈናል እንዴ፣ ወደኋላ እኮ ከተመለከት 16 division ክፍለ ጦር አሸነፍን፣ ጀነራል ገሌን ማረክን፣ ገሌ ገሌን እንደዚህ ያደረግን ይባላል። የቱ ቦታ ነው የሆነው? ስለዚህ እነሱ ከነስማቸው ከነአፈጣጠራቸው፣ ይሄ ደግሞ አዲስ ነገር አይደለም። ከድሮ ከጥንት ጀምሮ፣ የዛሬ 30 40 ዓመት ጀምሮ በውሸት ሲያወሩ፣ በውሸት የሆነ ያልሆነውን ነገር በማድረግ ለራሳቸው advantage ለመውሰድ የሚሞክሩ ሰዎች ናቸው እና ይህንን ብዙ ቦታ መስጠት አያስፈልግም። ደስ ይበላቸው፣ ያውሩ፣ ይጩሁ። ከዛ በላይ ግን የት ይደርሳሉ? እውንታው የሚታይ ነው። ማንም ሰው ያየዋል።
የመከላከያ ሰራዊት እንዳውም ከመቀሌ እንዲወጣ የተደረገው አብዛኛው የነሱ ደጋፊም ህዝብ ውስጥ ስላለ ከህዝቡ ጋር ሆነው የመከላከያ ሰራዊትን ከኋላ ማጥቃት፣ 8 ወር እዛ አካባቢ ሆኖ ህግ ሲያስከብር የነበረ፣ ሽፍታውና ጁንታውንም ሲያድን የነበረን መከላከያ ሰራዊት ከኋላ ማጥቃት፣ ምግቡን መዝረፍ፣ መስረቅ እንዳለ ሆኖ 22 23 ዓመታት ደግሞ ድንበር ላይ ሆኖ ሲጠብቅ የነበረን የጥቅምት 24ቱ ክህደት አሁንም ድጋሚ ተፈጽመዋል። ያ ብቻ አይደለም። አሁን መከላከያ ሰራዊት ደግሞ ከዛ እንዲወጣ ሲደረግ አይ ይሄ የሰብአዊ መብት ጥሰትንም ሰዎች በረሃብ እንዲያልቁ ለማድረግም እዛ አካባቢ ያለው ችግር የበለጠ ይባባሳል የሚልም ነገር ደግሞ የውሸት ፕሮፓጋንዳ መሰማት ጀምሯል። እና ይሄን ነገር እንዴት ይረዳሉ እርስዎ እንደ ሰብአዊ መብት የህግ ምሁር፣ የፖለቲካ ሳይንስና ዓለም አቀፍ ግንኙነትም ምሁር ስለሆኑ ምን ይላሉ እስኪ?
እንግዲህ እዚህ ሀገር በፈረንጆች አንድ አነጋገር አለ፣ "You can't have your cake and eat it too" የሚባል ነገር አለ። ዳቦውንም በእጅ ይዘህ በልተውም አንድ ላይ ሊሆን አይችልም። እነሱ እንግዲህ የፕሮፓጋንዳ ዘመቻቸውን ለማጠናከር ነው። የእነሱም ከኋላቸው ደግሞ ሆነው የሚደግፏቸው አሉ። በተለይ የምዕራባውያን መንግስታት፣ በተለይ ደግሞ የአሜሪካ። ያው እንደምናውቀው፣ እኔም ከአሁን በፊት በጽሁፍ በብዛት እንዳስረዳሁት፣ የአሜሪካን መንግስት ዋና መርሆና ዋናው የስትራቴጂ ስልታቸው ህወሓትን ለመመለስ ነው። ይሄ ማንም ሰው ሊሳሳትበት አይገባም። የሚያወሩት በሙሉ በዛሬም ጽሁፌ ላይ አሳይቻለሁ። ከዛ የተዛነፈ ነገር አይደለም። ስለዚህ ሆድ ሲያቅ ዶሮ ማታ ነው። በግራ ያወራሉ፣ በቀኝ ያወራሉ፣ ሁሉን ነገር ያደርጋሉ። ግን ያላቸው ዋና አላማ እና ኢላማ እዚህ ላይ ያተኮረ ነው። ግን አሁን እንዳልከው እነዚህ የህወሓት ርዝራዦች እንግዲህ ማን እኮ እንደተረፈም በእውነቱ የታወቀ ነገር አይደለም። ያው አብዛኛዎቹ ታላላቅ መሪ ነው የሚባሉት ወይ ታስረዋል፣ ወይ ጠፍተዋል፣ ወይንም ተደምስሰዋል፣ አንድ ነገር ሆኖባቸዋል። እስካሁን ድረስ ማን እንደቀረም አናቅም። ስለዚህ ማን ነው የህወሓት መሪ ብሎ እንኳን ለመነጋገር የሚቻልበት ደረጃ አይደለም። እነዚህ መሪያቸው ያልታወቀ ወይንም በመሪነት ደረጃ እንኳን በፊትም ቢሆን በውትድርናም ሆነ በሌላ መንገድ የዚያን ያህል ችሎታ የሌላቸው፣ ግን በአፍና በወሬ በውሸት ችሎታ ያላቸው የኢትዮጵያን ጦር አሸንፈን አባረናል ወይም ስላሸነፈው ወደኋላ አፈግፍጎ ሄዷል የሚባለው ነገር ያው ከዛው ከትረካቸው ጋር አብሮ የተያያዘ ነገር ነው። እና ይሄ አንደኛው እዚህ ላይ ማስመር የምፈልገው ነገር ምንድን ነው? እነሱ በጦር ሜዳ ላይ ያጡትን ድል አሁን ይሄ infowars ወይንም በመረጃ ጦርነት ወይንም በ cyber warfare፣ በፕሮፓጋንዳ ጦርነት በመሳሰሉት ያችን ለማሸነፍ ነው እየሞከሩ ያሉት። በዛም ላይ በሚገባ ሰርተዋል። የሰሩበትም የራሳቸውም ተቀጣሪ ሰዎች አሉ። ከእነሱም ጋር ደግሞ የእነሱንም በእነሱ ገንዘብም የሚተዳደሩ አሉ። ግን የበለጠ የፕሮፓጋንዳ ዘመቻውን ያደረጉት በአሜሪካ፣ በተለይ በአውሮፓ በመሳሰሉት ቦታ የኢትዮጵያን ስም በማጥላላት፣ የኢትዮጵያን መንግስት በማዋደቅ፣ እስከነጭራሹ ሰብአዊ መብት ገፋፊ ነው፣ አጥፊ ነው፣ ሰቆቃ ፈጻሚ ምናምን የሚለውን ነገር በማራመድ፣ እዚህ ላይ ላስምርበት። እነሱ የሚፈልጉት ምንድን ነው? በውጭ በምዕራብ ያሉትን ነጮች የሞራላቸውን አነቃንቀው ኢትዮጵያ ላይ እርምጃ እንዲወሰድ የሚል ነገር ነው የሚፈልጉት።
ምክንያቱም እነሱ ሁልጊዜ የነጭን አምልኮት ስላላቸው ማለት ነው። ሮጠው የአሜሪካን እግር ስር ነው የሚቀመጡት። ሮጠው የ European Union ስር ነው የሚቀመጡት። በሄዱበት ቦታ በሙሉ የነጭ እግር ስር የሚቀመጡ ሰዎች ስለሆኑ ኢትዮጵያን ማሸነፍ በአሁኑ ጊዜ የሚፈልጉት በጦር ሜዳ በሙሉ ተንኮታክተው ስለወደቁ እነዚህ መጥተው በኢኮኖሚ፣ በ sanctions፣ በማዕቀብ፣ በምናምን አሸንፈው ይመልሱናል የሚል ህልምና fantasy ያላቸው ሰዎች ናቸው።
ከ2 ቀን በፊት ባሳለፍነው ሮብና ሐሙስም የእነሱ አክቲቪስቶች፣ በተለይ በውጭ ሀገር የሚኖሩ አክቲቪስቶች ለተወሰኑ ቀናት የሚቆይ እንዳውም ዘመቻ እናደርጋለን ብሎ ማደናገሪያ ጽሁፎችንም በተለያዩ ማህበራዊ ትስስር ገጾችም ለጥፈዋል። ለምሳሌ ምናልባት አይተውት ከሆነ አላቅም፣ የሚቀጥለው ሳምንት የመጀመሪያው ሳምንት ላይ ዳንሻና ሁመራ አካባቢ ሰማዕታትን እንዘክራለን ብለው የለጠፉት አለ። ማይካድራ ላይ ያለቀው ንጹሐን ዜጎች ቁጥር ሳይነሳ ሳይታወስ፣ በሁለተኛው ሳምንት ደግሞ ደብረ አባይ አካባቢና የአክሱምን እንዘክራለን። በሶስተኛው ሳምንት ደግሞ ቤጎንና ደንገላት ሰማዕታትን እንዘክራለን። አራተኛው ሳምንት ላይ የቦራና የቸላ እንዲሁም የኢሮብ፣ አምስተኛው ሳምንታት ላይ ደግሞ የሰለክላካና የዛላምበሳ እንዲሁም የአድዋ ሰማዕታትን እንዘክራለን ብለው በማህበራዊ ትስስር ገጾቻቸው በአክቲቪስቶቻቸው አማካኝነት እየተራገቡ ነው። እና ምን ይላሉ? እንደው ስለ ፕሮፓጋንዳ ስላነሱ፣ በጦር ሜዳ ያጡትን ድል በህግ ማስከበር ድባቅ ስለተመቱ አሁን ደግሞ የውሸት ፕሮፓጋንዳ ጀምረዋል ስላሉ ነው። ፕሮፌሰር ይቀጥሉ እስኪ።
ትክክል ነው፣ ትክክል ነው። እንግዲህ ይህንን እንትኑን ምንጩን ማወቅ አለብን፣ መገንዘብም አለብን። እንዴት ነው እንደዚህ ማሰባቸው? እንግዲህ እኔ ምናልባት የ Arab Spring በሚባለው ጊዜ እንደሚባለው የአገር ለውጥ የመጣው በ social media ወይም በማህበራዊ ሚዲያ መጥቷል እየተባለ ሲወራ ሰምተናል። ግን እነሱ ያችን ለመድገም እየሞከሩ ነው። እንግዲህ አስተሳሰባቸው እኔ እንደምረዳውና እንደሚገባኝ ከሆነ ራሳቸውን በጣም ብልጥ አድርገው ነው የሚያዩት። ከሁሉ በላይ ብልጥ፣ ሌላው ሰው ደደብ የማይገባው፣ እነሱ ጥበበኛ ዘዴኛ፣ ሌላው መረዳት የማይችል፣ የኢትዮጵያ ሕዝብ ላይ ታላቅ ንቀት ያላቸው ሰዎች፣ ትዕቢት እብሪት የሞላቸው፣ ስለ ኢትዮጵያዊነት ሽታም የሌላቸው ሰዎች፣ ብቻ በጠቅላላው ይሄ የሚመነጨው ምንድን ነው? ከነሱ ከእብሪትና ከድንቁርና ማለት ነው። በጣም ደንቆሮች ናቸው። ግን እዚህ ላይ መረዳት ያለብን ምንድን ነው? የእነሱ ድንቁርና እኛን እያደነቆረን ያለው። ምክንያቱም ያንን አሁን የጠቀስካቸውን ነገሮች እየሰሙ በእኛ ሚዲያም ያወራ አለ፣ ለእሱ መልስ የሚሰጥ አለ፣ በደንበኛው ሚዲያ እያወራ እንዲህ ተደረገ እንዲህ ተደረገ ይባላል። እርግጥ ማጋለጡ ጥሩ ነው፣ ግን እሱን ደግሞ አስተውሎ አመዛዝኖ መመልከት ያስፈልጋል። እንደዚህ ሲሉ ምን ማለታቸው ነው? ምንስ አይነት ግብ ላይ ሊወጣ ሊያደርጉት ይችላሉ? ኢላማውስ ምንድን ነው? እንግዲህ ይህንን የሚያደርጉት ምንድን ነው? አንደኛ የራሳቸውን ሞራል ለመገንባት ነው። እንዲህ እናደርጋለን፣ እንዲህ እናደርጋለን፣ እንጠራለን፣ በዚህ እናወጣለን የሚለውን የራሳቸውን ሞራል እንገነባለን ወይ ደጋፊዎቻችን እንገነባለን የሚል። በሌላው መንገድ ደግሞ ሌላው ኢትዮጵያዊ እንደኛ ተደራጅቶ መስራት ስለማይችል እኛ የፈለግነውን ብናደርግ ሁልጊዜ reaction ወይንም ለዛ ነገር መልስ ለመስጠት ነው እንጂ የሚሯሯጡት እነሱ አዲስ የራሳቸውን አጀንዳ ይዞ አይመጡም የሚል ነገር አለ። ሁልጊዜ ደግሞ ይህም እውነት ነው። አሁን እንዳልከው ይሄን ነገር ስለተደረገ social media ላይ የወጣ የሚጯጯ የሚሰዳደቡ ብዙ አሉ። ዋናው ነገር ይሄንን ነገር እንዲስፋፋ አለማድረግ ነው። የሚስፋፋው ምንድን ነው? በተለይ እኛም አክቲቪስቶች አሉ። የእኛ አክቲቪስቶች ከእነሱ አክቲቪስቶች በሚነጋገሩበት ጊዜ እነሱ በአደራጁት አጀንዳ ላይ ነው የሚነጋገሩት፣ የራሳቸውን ሳይሆን። ስለዚህ የዚህን አይነት ፕሮፓጋንዳ መቋቋም የሚቻለው በ social media ም በሌላ መንገድ አንደኛ እነሱ የሚያወሩትን አለማባዛት፣ አለማጋነን፣ እንዲያደረጉ አለመናደድ፣ አለመበሳጨት ምናምን ነው። በሁለተኛ መንገድ ግን የኛ የራሳችንን እውንታውን እውነቱን ማቅረብ አለብን። ሁልጊዜ ይሄ defensive game ወይም የመከላከል ጨዋታ ሊሰራ አይችልም። እኛ ደግሞ የራሳችን እውንታውን ብናወጣ የእነሱ ውሸትን መደምሰስ እንችላለን። የእነሱ አንደኛ መርሆ ምንድን ነው? አንድ ውሸትን 100 ጊዜ ከደጋገምነው እውነት ተብሎ ይገመታል የሚል ነው። እኛ ደግሞ ያንን በምናነሳበት ጊዜ የእነሱን ውሸት እንደ መድገምም ላይ ይቆጠራል። ስለዚህ ከኛ በኩልም ጉድለት አለ ማለት ነው።
እንግዲህ ሁለት ነገሮችን መለየቱ ጥሩ ነው። እንግዲህ ብዙዎች እንደሚሉት ጁንታውንና ደጋፊዎቹን ከንጹሐኑ የትግራይ ህዝብ በኢትዮጵያዊነታቸው የሚኮሩ፣ ለሰላም የሚቆሙ፣ ለሰላምም የተሰዉ በርካታ ኢትዮጵያውያን የትግራይ ተወላጆች አሉ። በዚህ በህግ ማስከበርም ደግሞ እንደዚሁ ከመከላከያ ሰራዊት ጎን ሆነው ዋጋ የከፈሉ ብዙ አሉ። መከላከያ ሰራዊትን ያጠቃው የጁንታው አባልና ደጋፊ እንዲሁም አቀነባባሪዎች እንዳሉ ሆኖ ከዛ በኋላም ደግሞ አሁን መከላከያን ከጀርባ ሲያጠቁ የነበሩት ባለፉት 6-7 ወራትም ወይም ከወራት ወዲህም የነበሩትም እነዚህን ሰዎች ከንጹሐኑ በኢትዮጵያዊነታቸው ከሚኮሩ ትግራዋይ መለየት ያስፈልጋል የሚሉ አሉ።
የኢትዮጵያ ጦር እዛ ሊገባ የቻለው ራሱ ልውረር ብሎ አይደለም፣ ወራሪ ጦር አይደለም፣ ተከላካይ ሆኖ ነው የገባው። የገባውም ጦሩን ስላጠቁት፣ ክህደት ስለፈጸሙ፣ ግድያ ስለፈጸሙ፣ ጥፋት ስላደረጉ ነው። ስለዚህ በእርግጥ መለየት ያለበት የወሮ በላው የወያኔ መሪዎችና የነሱ ርዝራዦች የነሱ ደጋፊዎችና የትግራይ ህዝብ በራሱ ደረጃ ጥሮ ግሮ የሚኖረው መለየት አለበት። እነሱ ሁልጊዜም ከአሁንም በፊት በታሪካቸውም የሚታየው ምንድነው፣ ዘርን በመጠቀም ይሄ የጎሳ ቅራኔን በመጠቀም የመሳሰሉትን ነገር ህዝቡን ከሌላው ኢትዮጵያዊ ጋር ማጣላትና ማባላት የሚፈልጉት መጥቶ ሊገልህ ነው፣ እንዲህ ሊያደርግ ነው፣ ሊወርህ ነው፣ እንዲህ ሊያጠፋ ነው ምናምን ሲል የነሱ መንፈስም ቢሆን መሰበሩ አይቀርም። ምክንያቱም በዚህ ጭንቀት ጊዜ ውስጥ የሚያዩት በጦርነት ወይንም በግጭት መካከል ያለው ሊያስፈራቸውና ሊያስደነግጣቸው ይችላል። ግን ሌላው ኢትዮጵያዊ ግን መገንዘብ ያለበት ሌባው ወይንም ወሮ በላው የወያኔ መሪዎችና የነሱ ተጠቃሚዎችን ከተራው ጥሮ ግሮ ከሚኖረው የትግራይ ህዝብ መለየት ያስፈልጋል። እኔ በዚህ ነገር ላይ ግልጽ አድርጌ ጽፌያለሁ። ወያኔ የሚባለውን እቃወማለሁ፣ ግን ትግራይን ህዝብ ሙሉ በሙሉ ደግፋለሁ ብዬ ግልጽ በሆነ መንገድ ሙሉ ድጋፌን ያቀረብኩበት በ August አሁን ባለፈው ነሐሴ ላይ ያወጣው ጽሁፌ ላይ አስቀምጫለሁ። ስለዚህ ሁላችንም መማር ያለብን ወያኔና የነሱ ተጠቃሚዎች ባጠፉት ጥፋት ሌላው መፈረጅ የለበትም። ምክንያቱም እነዚህ ሰዎች ወደውም አይደለም። ከአሁን በፊትም እኮ የትግራይ ህዝብ እና የትግራይ እናቶች እኮ ብዙ ክፍያ ከፍለዋል፣ ብዙ ልጆቻቸውን አጥተዋል። ለምን? የወያኔ እነሱን የወያኔ መሪ የተባሉትን ለመጥቀም። ግን ወያኔ የሚባለው ስልጣን ላይ ከደረሰ በኋላ እነዛ ሰዎችን ዞር ብሎ እንኳን አላያቸውም። እስከዛሬ ድረስ የትግራይ ህዝብ እኮ እስከዛሬ ላለፉት ስንት ዘመናት safety net እየተባለ በመጽዋትና በችግር ላይ ነው የሚኖረው። በእውነት ስለ ትግራይ ህዝብ የሚያስቡ ከሆነ ለምንድን ነው ከዛ ሊያወጧቸው ያልቻሉት? ስለዚህ አሁን የጠቀስከው ነገር በጣም አስፈላጊ ነገር ነው፣ መረዳትም አለብን። ሌባውን ለይተን ከህዝቡ አውጥተን እነሱ ደግሞ በህግ ተፈላጊነት እንዳላቸው ማረጋገጥና ከሌላው ሰው ጋር ግን ቁርሾና ጸብ ወይንም ጥላቻ ወይንም ጸብ እንደሌለ ማረጋገጥ አስፈላጊ ነው።
ያኔ መከላከያ ሰራዊት በተጠቃ ሳምንት ማይካድራ ላይ ደግሞ ንጹሐን ዜጎች ሲጨፈጨፉ ምንም የተባለው ነገር አልነበረም። በየቦታው የሚገደለው ኢትዮጵያዊ በአንዳንድ ምዕራባውያን መንግስታትና አንዳንድ ዓለም አቀፍ ድርጅቶች እውቅናም ያልተሰጠው ያልታዘነላቸው አሉ። ግን አሁን መከላከያ ሰራዊት ከመቀሌ ከተማ ይወጣል ሲባል ደግሞ ረሃብ ይከሰታል፣ እልቂትና ፍጅት ይከሰታል፣ ይሄ ነገር ትክክል አይደለም፣ ያሳስበናል የሚሉ ይሰማሉ። አሁንም ደግሞ ከአንዳንድ ምዕራባውያን መንግስታትም መንግስት ይሄን ነገር ቁጭ ብሎ በድርድር መፍታት አለበት እያሉም ደግሞ lobby ማድረግ ጀምረዋል። ሁለተኛ ያልተገደበ ሰብአዊ ድጋፍ እንዲደረግ መንግስት ሁኔታዎችን ማመቻቸት አለበት፣ ለዓለም አቀፍ እርዳታ ድርጅቶችም ጥበቃና ከለላ መስጠት አለበት እና ይሄ እርዳታ ለሁሉም ትግራይ ክልል ነዋሪ መድረስና መዳረስ አለበትም ማለት ጀምሯል። እና እንደው ምንድን ነው ከዚህ በስተጀርባ ያለው ፕሮፌሰር ያሉበት ምክንያት?
ከዚህ በስተጀርባ ያለው አንድና አንድ ነገር ነው። ይሄም ምንድነው? የምዕራብ መንግስት በተለይ አሜሪካና የአውሮፓ ዩኒየን የሚባለው አንድና አንድ አጀንዳ ነው ያላቸው። ይሄም በሰማይም ሆነ በምድር ወያኔ ወደ ስልጣን ለመመለስ ነው። ይህንን ማያምን ሰው ራሱን ይደላል ብዬ ነው ማምነው። ስለዚህ ይሄ የሚያወሩት ነገር በሙሉ ከዛ ጋር አብሮ የተገናኘ ነው። አሁን የጠቀስከው ነገር አለ። ለምሳሌ ለ7 ወር የኢትዮጵያ መንግስት መንገድ አልከፈተም። የኢትዮጵያ መንግስት የኤርትራን ጦር አስገባ። የኢትዮጵያ መንግስት ምግብ ከለከለ፣ ረሃብ ፈጠረ፣ ሰቆቃ እንዲፈጸም ተባለ። የኢትዮጵያ መንግስት ተወነጀለ፣ ጥላሸት ተቀባ፣ ብዙ ነገር ብዙ ነገር ተደረገበትና እስከነጭራሹም የኢትዮጵያ መንግስት ባይኖር ኖሮ እዛ ሰላም ይሰፍናል፣ ምግብም እንደ ልብ ይገባል ምናምን ተባለ። እንደ አጋጣሚ ሆኖ ዱብዳ እጃቸው ላይ ወደቀ። ይሄ እንግዲህ ዛሬ ያወጣው ጽሁፍ ላይ ይናገራል። እነሱ የፈለጉት ወጥመድ ነበር የሰሩት። አየህ፣ ወጥመዷ ምንድን ናት? የኢትዮጵያ መንግስት ወደኋላ ሸብሸብ አድርጎ ጠቅላላ መውጣት አይደለም፣ ወይም withdrawal የሚሉት ነገር አይደለም። ከዛ በኋላ አብረው permanent ceasefire ወይም
ቋሚ የተኩስ አቁም፣ ዘላቂ
የተኩስ ማቆም፣ በቃ የመጨረሻ የሚቆም የተኩስ ማቆም ነገር ነው። እሷ ግን ወጥመድ ናት። በር ከፍተው okay ስለ ተኩስ ማቆም እናወራለን ሲባል ከወያኔ ጋር መነጋገር ይጀምራል። እንዴ እዚችን መነጋገር ከጀመራችሁ ስለ inclusiveness፣ ስለዚህ ሁሉንም ፖለቲካ በዛ አድርገን ከፍተን በቃ ድርድር አድርገን በዛው ወያኔ ይመለሳል የሚል ነበረ። ግን እንደ አጋጣሚ ሆኖ የመንግስት ውሳኔ ዱብዳ ሆነባቸው። ዱብዳ ሲሆንባቸው አሁን የጠቀስከው ነገር መንግስት ስለሌለ ረሃቡ እንትን ሊባባስ ይችላል፣ የህግ ማስከበር አይኖርም፣ ሌብነት በዛ ምናምን የሚሉት ተቀደሙ። የተደረገው ነገር በቃ ወጥመድ ውስጥ ሊገቡ የኢትዮጵያ መንግስት ሊያስገቡ የሞከሩበት አልተቻለም ነበር። ስለዚህ አሁን እንዴት አድርገን ነው ይሄንን ነገር ወደኋላ የምንመልሰው ነው። ስለዚህ የኢትዮጵያ መንግስትን እንግዲህ በህግ ማስከበር በኩል ብዙ ሊጠየቅ አይችልም። ምክንያቱም እነሱ ይውጣ ብለው ያን ሁሉ ዘፈንና ዳንኪራ ከረገጡ በኋላ በትግራይ ውስጥ የሚደረገው የደህንነት ጥያቄ፣ የሰላም ጥያቄ፣ የምግብ ጥያቄ፣ የረሃብ ጥያቄ እነሱ አሁን በእጃቸው ነው ያለው። ስለዚህ እጃቸው ላይ ያለውን ማስተዳደር ካቃታቸው፣ እኔ እዚህ ላይ አንድ የምተምንልህ ነገር አለ። ይሄ ጉዳይ እየባሰ ትግራይ ውስጥ ሌብነቱ፣ ዝርፊያው፣ ግድያው ምናምን በሚቀጥልበት ጊዜ የኢትዮጵያ መንግስት እንደገና ለምነው ግቡና ባካችሁ ይሄን አስተካክሉልኝ እንደሚሉ ምንም ጥርጥር የለኝም። ግን አሁን የሆነባቸው ችግር ይሄ ነው።
አይ እውነት አሁን የኢትዮጵያ መንግስት ገብቶ እንዲያረጋጋ ይለምናሉ ወይንስ በተባበሩት መንግስታት ድርጅት ጸጥታው ጥበቃ ምክር ቤት በኩል አድርገው የሰብአዊ ድጋፍ ማድረግ አለብን፣ ልክ እንደ ኢራቅ ሳዳም ሁሴን የዓለምን ህዝብ ሊጨርስ የሚችል፣ ያውም በ45 ደቂቃ ውስጥ ዓለምን ሊያጠፋ የሚችል ጅምላ ጨራሽ መሳሪያ አለው ብሎ ያኔ ተነገረ። Weapons of mass destruction አሉት። በኋላ ደግሞ ያ ነገርም አልተገኘም። ለብቻቸው ሁለት ምዕራባውያን ሀገራት ገብተው ኢራቅ ያው ባለፉት አስራ ምናምን ዓመታትም እዚህ ውስጥ ነው ያለችው እና ምናልባት ወደዚህም ሊሄዱ ይችላሉ የሚሉ መላምቶችም ይሰማሉ። እና ሊያደርጉስ ይችላሉ ወይ? የኢትዮጵያን ሉዓላዊነት በመጋፋት የኢትዮጵያ መንግስት ሳይፈቅድ የኢትዮጵያን አየር ክልል ጥሰው ገብተው እርዳታ መስጠት ይችላሉ ወይ? በእርዳታው ሰበብ ደግሞ ሊገቡ የሚችሉ ነገሮችም ይገመታሉ። እስኪ ቀጥሉ ፕሮፌሰር።
አይ እንግዲህ ዛሬ ለምሳሌ የተባበሩት መንግስታት Security Council እንትን ነበረ፣ ምክር ነበረ እና ወደ 1 ሰዓት ገደማ ነበር የሆነው። ከመጀመሪያው ጀምሮ እሱን ይሞክሩ ነበር። ምክንያቱም ያንች የ Security Council ኡ ውሳኔ ካገኙ ልክ ኤርትራ ላይ እንዳደረጉት ማዕቀብና ማስጨነቅ ኢትዮጵያም ላይ ለማድረግ ይችሉ ነበር። ግን ዛሬ የሆነው ምንድን ነው? ዛሬ የሆነው ቻይና፣ ሩሲያ፣ ኢንዲያ፣ ኬንያ፣ ጎረቤቶቻችን፣ ኒጀር፣ ቪየትናም እነሱ ይሄ ጉዳይ የዓለምን እንግዲህ የዚህ አይነት ነገር አሁን ያልከው ነገር በተባበሩት መንግስታት ለመግባት አስፈላጊ ነገር ከሆነ የዓለምን ሰላም መንሳት ወይም ሰላም ያውካል የሚል ነገር ሲገኝ ብቻ ነው። ስለዚህ ይሄ ነገር የሀገር ውስጥ ችግር ነው እንጂ የዓለምን ሰላም ያውካል የሚባል ነገር የለም ስለተባለ ፉርሽ ሆኗል፣ ወድቋል ማለት ነው። አሁን ሌላ የጠቀስከው ምንድን ነው? ይሄንን ምክንያት በማድረግ ወይ የአሜሪካ መንግስት ወይ አውሮፓኖች በአውሮፕላንም ሆነ በሌላ በኩል በጦር ገብተው ይሄን እናደርጋለን የሚለው እሱ ትምከት ነው። ለምን ብትለኝ ዛሬ ለምሳሌ ዛሬ አሜሪካ የመጨረሻዋ ቀን ነበረ ከአፍጋኒስታን ስትወጣ። አሜሪካ 20 ዓመት ተዋግታ ተሸንፋ፣ አስምርበት፣ ተሸንፋ ከባግራም Air Force ዛሬ ነበር የወጡት። ወደ 3 ትሪሊዮን ብር አውጥተው በብዙ ሺህ የሚቆጠር የአሜሪካ ወታደሮች ከሞቱ በኋላ ጥላቸው ነው የወጣችው። ስንት ሺህ እንግዲህ የሚያልቀው ያው ታሊባን ገብቶ ምን እንደሚሰራ እግዚአብሔር ብቻ ነው የሚያውቀው። ግን በአሁኑ ጊዜ የአሜሪካን ህዝብ የአሜሪካ ጦር ሌላ ቦታ ሄዶ ውጊያ ፈጥሮ ምናምን የሚል መንፈሱም የለውም፣ ሀሳቡም የለውም። ቢሞክሩትም የሚሆን ነገር አይደለም።
ውጊያ ያደርጋሉ፣ ውጊያ ይገጥማሉ ሳይሆን ምናልባት የመሳሪያ ድጋፍ፣ የብርም ድጋፍ ሊያደርጉ ይችላሉ የሚሉ መላምቶችም ይነሳሉ ነው ያልኩ እንጂ በእርግጥ ሶማሊያም መጥተው አሸንፈው አልወጡም፣ ይታወቃል። የዛሬ 30 ዓመት አካባቢ ሶማሊያም ገብተው ነበር እና እዛም አልተሳካላቸውም። በእርግጥ ኢትዮጵያ ደግሞ በዚህ በኩል በተለይ አሸባሪን በመመከት ረገድ ትልቅ ሚና ተጫውታለች። እንግዲህ የወቅቱ ግጥምጥሞሽ ሊሆን ይችላል ያኔ አሸባሪውን አልሸባብን ለመዋጋት ኢትዮጵያ ወደ ሶማሊያ የገባችው ከአፍሪካ ሰላም አስከባሪ ጋር። ይቀጥሉ።
እና አሁን ያልከው እኮ ግምት አይደለም። መረጃው በእጃችን ላይኖር ይችላል እንጂ በታሪክ እንደምናውቀውና በእነሱ በስለላ እና በመረጃ በኩል በሚያደርጉት አሁንም ቢሆን ይጥራሉ ወያኔን ለመርዳት በመሳሪያም ሆነ በመረጃ በብዙ ነገር። እንደ አጋጣሚ ሆኖ የኢትዮጵያ መንግስትም የኢትዮጵያ ጦርም ይህንን ነገር ሊፈቅድና ሊያቀልላቸው አልቻለም። ለምሳሌ ዛሬ እንመልከት። አንተም አይተው ሊሆን ይችላል በፌስቡክ ላይ ወጣውን የወያኔ መሪዎች ወይንም አንደኛው ጌታቸው ረዳ የሚባለው ይመስለኛል ከአንድ የተባበሩት መንግስታት እርዳታ አቅራቢ ጋር ሆኖ በሳተላይት ቴሌፎን ጆሮ ላይ አድርጎ ሁለቱ ቆመው World Food Program ከሚባል ሰውዬ ጋር ቆመው በቴሌፎን ሲያወራ አሳይቷል። ይሄ ምንድን ነው የሚያሳየው? ከአሁን በፊት የዛሬ 30 ዓመትም የእርዳታ ኤጀንሲዎችን እየተጠቀሙ መሳሪያ ለማቀበል ለማቅረብ ብዙ ጥረት እንዳደረጉ ማስረጃውን እኔ አቅርቤያለሁ የዛሬ 2-3 ሳምንት በፊት። ስለዚህ አሁንም በዛ ደረጃ መሞከራቸው አይቀርም። ግን ያኔ ያለው ጊዜና አሁን ያለው ጊዜ ልዩ ነው። ምክንያቱም ያኔ ብዙ ከውጭም ሊያስገቡ ይችላሉ፣ በሀገሪቷ ውስጥም መጠናከር አልነበረም። ከደርግ ጋር ያለውም ሰው ብስጭት ብዙ ነገር ነበረውና ያ ሁሉ አመቻችቶላቸው ነበር። አሁን እኮ ያሉበት ሁኔታ እንኳንስ ከውጭ መሳሪያ ሊያስገቡ ቀርቶ የትም መንቀሳቀስ አይችሉም። በጠቅላላ ባሉበት በሙሉ የመንቀሳቀስ ችሎታቸው በጣም የተገደበ ነው። ስለዚህ አሜሪካ ይህንን ወይም ሌሎቹ ይህንን እንረዳለን የሚለው አሁን አንድ የሚወራ ነገር አለ። ያንን የተከዜን ድልድይ ካፈረሱ በኋላ በአውሮፕላን ምግቡ ቀጥታ ከአሜሪካም ከሌላም ቦታ ቀጥታ መቀሌ እንዲገባ እናደርጋለን ወይም የሚል ሀሳብ የሚያንሸራሽሩት ነገር አለ። ይሄ በምንም አይነት ሊሆን አይችልም። የሚሆንም ከሆነ እንደተረዳሁት ከሆነ አቶ ሬድዋን ዛሬ ተናግረዋል። ማንም ችግር የለም አምጡት፣ ቦሌ እንደማናቸውም ተራ ካርጎ ይመጣል፣ ይፈተሻል፣ ከዛ በኋላ ወደዛ መሄድ ይችላል ብሏል። ምንም ችግር የለም። ግን እነሱ አሁን የሚጥሩት ይችኑ ነው ዘዴ ፈልገው በዛች በኩል ለመምጣት።
ጥሩ። አሁን እንግዲህ ወደሚቀጥለው ጥያቄ ልሄድ ነበረ፣ ግን የዚህ የእርዳታውን ነገር ስላነሱት ነው። እንዳውም እኮ ከህግ ማስከበር ዘመቻው መጀመር በፊትም ለበርካታ ዓመታት የትግራይ ህዝብ ወደ 35-40% አካባቢ የሚሆነው በ safety net የሚተዳደር የነበረ ነው። Safety net የነበረውን ኑሮ ከዛ በኋላ ችግሮች ሲፈጠሩ ደግሞ የባሰ ቁጥሩ ይጨምራል እንጂ የተሻሻለ እና የተሻለ ኑሮ የሚኖሩበት አጋጣሚ አይኖርም። እና ያኔ በነበረው ይሄ ሁሉ 35-40% የሚሆን ህዝብ በ safety net ሲኖር ሲተዳደሩ ኑሯቸውን ሊያሻሽሉ የሚችሉ ፕሮጀክቶችን እንኳ አልነደፉም። ያኔም አልጮሁላቸውም፣ አልተናገሩላቸውም። ዛሬ የኢትዮጵያ መከላከያ ሰራዊት ከመቀሌ ሲወጣ እርዳታ መሰጠት አለበት፣ ረሃብ ይፈጠራል፣ የሰብአዊ ቀውስ ይፈጠራልም የሚሉትም ድምፆች ይሰማሉ። ከተራ አክቲቪስቶቻቸው እስከ ትልቅ የዓለም አቀፍ ተቋም መሪ ኢትዮጵያዊ ጭምር ለነሱ ይሟገታሉ። እና ሁል ጊዜ ያሳስበኛል፣ ያሳስበናል፣ ያሳስባልም ብለው በማህበራዊ ትስስር ገጻቸው ላይም ሲለጥፉ እናያለን። ይቀጥሉ እስኪ ፕሮፌሰር።
አዎ፣ እንግዲህ ይሄ እና ያሳስበናል ምናምን የሚሉት የተለመደ ምን ልበል litany ይባላል ወይም ዝም ብሎ እንደ የአስማት ቃል እንበለው የሚደጋግሙት ነገር ነው። እዚህ ላይ ማንም ሰው ማረጋገጥ ያለበት ምንድን ነው፣ እነዚህ ሰዎች ስለ ጥቁር ሰዎች ቢሞት ቢጠፋ ጉዳያቸው አይደለም። ይሄ የነጭ በላይነትን ግልጽ ባለ መንገድ ነው የምናገረው።
White supremacy ያለበት ነገር ነው። አሁን ለምሳሌ ስለ ትግራይ ህዝብ ሀሳብ ቢኖራቸው እንደጠቀስከው safety net የተጀመረው 2003 ገደማ ነው። ከዛ ጊዜ ጀምሮ የትግራይ ህዝብ ለማኝ ሆኖ በየቀኑ እጁን እያወጣ ከአሜሪካና ከእነሱ partner ኦች ጋር እየለመነ አመት ከአመት የመኖርበት ነው። ለምንድን ነው ከዛ ሊያወጡት ያልሞከሩት? ምንድን ነው? ድህነት በድህነት በድህነት እንዲኖር ነው። እንግዲህ ከ20 ዓመት በላይ በድህነት እንዲኖር አድርገዋል። አሁን ግን ዘለው ያ ህዝብ ሊጠፋ ነው፣ ሊራብ ነው። ረሃብ እኮ ትግራይ ውስጥ ለረጅም ጊዜ ኖሯል። እኔ እስከዛሬ የጻፍኳቸው፣ ላለፉት 15 ዓመት ከጻፍኳቸው በብዛት ስለ ረሃብ ነው የጻፍኩት። በትግራይ ውስጥ በተለይ በየአመቱ የረሃብ ችግር አለ። በየአመቱ አዲስ ነገር አይደለም። ያንን ግን አንድ ቀን ተናግረው አያውቁም። አሁን ለምሳሌ አንድ ደዋል የሚባል የነሱ የተቀጣሪ አለ። የዛሬ ወደ 2016 ዓመተ ምህረት በአውሮፓ አቆጣጠር ወደ ትግራይ ሄድኩ ብሎ ምንም ነገር ረሃብም የለም ምንም ነገር የለም ብሎ ግልጥ ያለ ውሸት ተናገረ። እሱ የተናገረው ውሸት USAID ራሱ ረሃብ መኖሩን ይገልጽ ነበረ። ስለዚህ እነሱ የሚያዩት ምንድን ነው? አንደኛ እንዳልኩት ነጮች ስለ ጥቁር ህይወት ጉዳያቸው እንዳልሆነ ይህን ማረጋገጥ አለብን። የአሜሪካ መንግስት እዚህ ቁጭ ብሎ፣ ስማ ላስረዳህ አንድ ነገር፣ ይሄ እውነት የሆነ ነገር፣ አሜሪካ ነገር ውስጥ እኮ ብዙ ጥቁሮች በጣም ችግር ላይ ነው ያሉት። በድህነትም ብትል፣ በኢኮኖሚ፣ በጤና፣ በተለይ በወንጀል። እኔ በራሴ በማውቀው ለ30 ዓመት ህግ ላይ በኖርኩበት ጊዜ ጥቁሮች በህግ ኢፍትሐዊ በሆነ መንገድ የሚደርስባቸውን ነገር በአይኔ አይቻለሁ። የተከራከሩበትን ነገር አለ። በሱ ብቻ ሳይሆን በሌሎቹም። ስለዚህ እዚህ ሀገር ያሉትን ጥቁር ዜጎችን ሳይደግፉ፣ የእነሱን መብት ሳይቆጣጠሩ፣ ስለነሱ ድህነት፣ ስለነሱ መጎዳት ሳያስቡ ስለ ኢትዮጵያ ጥቁሮች እናስባለን ማለት ከንቱ ነው። ይሄንን ነገር አረጋግጠን ማወቅ አለብን። ግን እነሱ ስለ ተራበው ህዝብ ሳይሆን ያንን የተራበውን ህዝብ ለፖለቲካ ፍጆታ እንዴት አድርገው እንደሚያቀርቡት ነው። ስለዚህ አሁን የምትለኝ ነገር የአዞ ለቅሶ እንደማለት ነው። አሁን የወጡት ያሳስበናል፣ እንደዚህ concern አለ ምናምን የአዞ እንባ ነው። ምንም ውሸት ከእውነቱ ጋር ይሆናል። ይሄ እውነት ቢሆን ማድረግ ያለባቸው ከኢትዮጵያ መንግስት ጋር ሆኖ ይህንን ነገር አሻሽሎ በአፋጣኝ ይህንን ነገር የኢትዮጵያን መንግስት ከመወንጀል፣ የኢትዮጵያን መንግስት ከመኮነን አብረን እንስራ ብሎ ይህንን ምግብሩ ምኑ አጣድፈው አቅርበው የፖለቲካም ያለውን ችግር አብረን እንፍታ ማለት ይችሉ ነበር። ግን ፕላናቸው አይደለም፣ ውጥናቸው ሌላ ስለሆነ ነው።
እርስዎ ትላንትና በጻፉት ጽሁፍ ላይ ያየሁት እንግዲህ ትግራይ ክልል የእናንተ የማደጎ ልጅ ሆናላችኋለች እና እንኳን ደስ ያላችሁ ብለው የበርሶ ትንታኔ ላይ እንደጻፉ አይቼዋለሁ። እሱ መነሻ የሆነው ደግሞ ከዚያ በፊት በነበሩት የምዕራባውያን መንግስታት ጥያቄዎች ያልተገደበ ሰብአዊ ድጋፍ እንዲደረግ መንግስት ሁሉን ነገር ማመቻቸት አለበት። ሁለተኛ ቁጭ ብሎ ከነዚህ የጁንታው ከሞት የተረፉት ወይም ርዝራዦች ጋራ መነጋገር መደራደር አለበት የሚልም ሀሳብ ያነሳሉ። እና ነው ይህ ውሃ የሚቋጥር ሀሳብ ከሆነ ከታሊባን ጋር ቁጭ ብሎ መደራደር፣ ከአልቃይዳ ጋር ቁጭ ብሎ መደራደር፣ ከቦኮ ሀራም ጋር ቁጭ ብሎ መደራደር ወይም ደግሞ ከ ISIS ጋር ቁጭ ብሎ መደራደር፣ እንደዛ ለምን እነሱ ሌላውን እንተውና ከሐማስ ጋር ቁጭ ብሎ ለመደራደር ራሱ አሸባሪ ነው ካሉት ጋራ ለመደራደር ሳይፈልጉ የኢትዮጵያ መንግስት አሸባሪ ብሎ በህግ ከፈረጃቸው ጋር እንዲደራደር የሚወተውቱበት ምክንያት እንደው ከህግም ከህሊናም አንጻር እስኪ እንየው ፕሮፌሰር።
አንደኛ ተጨባጭ ማስረጃ ላስይዝህ። በአውሮፓ አቆጣጠር ሰኔ 2014 ላይ የ Homeland Security የሚባል፣ እዚህ እንደ Homeland Security
ያው የሀገር ውስጥ ደህንነት እንበለው።
የሀገር ውስጥ ደህንነት የሚባለው አንድ መምሪያ አውጥቶ ነበር። ያ መምሪያ ላይ ያለው ምንድን ነው? የ TPLF የሚባለው ሰዎች እዚህ ሀገር መጥተው የኢሚግሬሽን ወይንም እዚህ ሀገር ለመኖር የሚያደርጉትን ነገር ለማሰናዳት በሚፈልጉበት ጊዜ ያለው ምንድን ነው? መምሪያው ላይ TPLF እኮ እኛ በህጋችን መሰረት አሸባሪ ነው፣ ከአሁን በፊትም በሰራው ከታሪኩ ጀምሮ አሸባሪ ነው፣ ግን exemption እንሰጠዋለን ወይንም ለፖለቲካ ፍጆታ ሲባል አሸባሪነቱን አሸባሪ እንዳልሆን እናደርገዋለን ብለዋል። ይሄን የኔ website ላይ ሄዶ ማየት ይቻላል። ማስረጃው እዛ ቁጭ ብሏል። almeriam.com የሚባለው ላይ። እንግዲህ እዚህ ላይ ምንድን ነው፣ አንደኛ ኢትዮጵያ ላይ ከባድ ንቀት አላቸው። በተለይ ይሄ ባይደን administration የሚባለው። ንቀቱም የሚመጣው ሱዘን ራይስ የምትባል እኩይ ሰው አለች። እሷ ከድሮ ከወያኔ ጋራ አሻሸ ገዳሜ ስትል የኖረች ናት። በግልም ተጠቃሚ ናት የሚል እምነት አለኝ። ስለዚህ እሷ ከኋላ ሆና የምትዘውረው ነገር ስላለ ነጮቹ ከዛ ያሉት እነ ብሊንከን ምናምን፣ ለነገሩ ብሊንከን ብትለው national security adviser ኡ ጄክ ሰለቨን የሚባለው ምናምን እሷ ናት ያስቀጠረቻቸው፣ የእሷ ተቀጣሪዎች ናቸው። ስለዚህ የእሷ ቡችሎች ናቸው፣ ለእሷ ነው የሚሰሩት። ስለዚህ እነሱ የሚገፉት የእሷን መስመር ነው። እሷ የምትገፋው ወያኔ የሚነግራትን ነገር ነው። ስለዚህ ይህንን በዓለም የተፈረጁት የኢትዮጵያ መንግስት ብቻ ሳይሆን Global Terrorism Database የሚባል፣ ሌሎችም TPLF የተባለው ወንጀለኛ አሸባሪ ቡድን ነው ያለውን አሁን ቁጭ ብላችሁ ተነጋገሩ ማለት አንደኛ ምን ያህል ንቀት እንዳላቸው ለኢትዮጵያ ሕዝብና ለኢትዮጵያ መንግስት ያሳያል። ሁለተኛ በጣም ደግሞ important የሚሆነው ምንድን ነው? እኛ ጉልበተኞች ስለሆንን፣ ጉልበት ስላለን በኢኮኖሚም በ military በሁሉ ነገር ወደዳችሁም ጠላችሁም እናንበረክካችኋለን፣ ወያኔንም ወደዳችሁም ጠላችሁም አምጥተን ጭንቅላታችሁ ላይ እናስቀምጣለን የሚል ሙሉ እምነት አላቸው። እንግዲህ ይህንን ስታይ ቀደም አድርገም የጠቀስከው አለ። አፍጋኒስታንም ሲገቡ እንደሱ ብሎ ነው የገቡት። ኢራክም ሲገቡ እንደሱ ብሎ ነው የገቡት። ቪየትናምም ሲገቡ እንደሱ ብሎ ነው። ግን ሁሉም ቦታ በገቡበት በዚህ አይነት ተሸንፈው ነው የሚወጡት። ኢትዮጵያ ውስጥም ይህንን ነገር ቢሞክሩት መሸነፋቸው አይቀርም። ግን ቢያስቡበትና ቢመለከቱት የኢትዮጵያ ሕዝብ ለ2-3 ሺህ ዓመት ራሱን ያስተዳደረ ነው። ከቅኝ አገዛዝ የወጣ ነው። የኢትዮጵያ ሕዝብ ከሁሉም ዓለም ሕዝብ የተለየ ነው። ኩራት ያለው ሕዝብ ነው። በራሱ የሚተማመን ነው። ሉዓላዊነቱን አይሰጥም። ማንነቱን፣ አንድነቱን አይሰጥም። ይህንን ግን አልተረዱም እነዚህ ሰዎች። እነዚህ እኛን የሚያዩን እነዚህ በቃ እንደ ውዳቂ ጥቁሮች ናቸውና እንደፈለገን ልናደርጋቸው የሚል ከባድ ከባድ ንቀት አላቸው ኢትዮጵያውያኖች ላይ። እና ይህንን ንቀት ደግሞ ማስቆም የሚቻለው ማንነታችን፣ አንድነታችንና ሁለንተናችንን በማጠናከር ነው።
ውይይታችንን እንግዲህ በሚቀጥለው ጥያቄ እናጠቃላለን። ኢትዮጵያውያን ሉዓላዊነታቸውንም ክብራቸውንም አስከብረው ለዚህ የደረሱት በአይበገሬነትና ሽንፈትን ባለመቀበል ታሪክ የመሰከረላቸው፣ በታሪክም የተጻፈላቸው ህዝቦች መሆናቸውን ዓለም ይረዳልና አሁን ያለውን የውሸት ፕሮፓጋንዳ፣ የውሸት ደመናን ገልጦ ፀሐይንም ለማየት የኢትዮጵያን ልማትም እውን ለማድረግና የህዳሴ ግድብ ሙሌት ዋዜማ ላይ ነው ያለነው። የውስጥም የውጭም ችግሮች ሊኖሩባት ይችላሉ። በተለይ ከውጭም ከውስጥም የተጋረጡባትን ፈተናዎችን አሸንፋ እንድትወጣ ኢትዮጵያውያን ምንድነው ማድረግ ያለባቸው? ይቀጥሉ ፕሮፌሰር፣ ማጠቃለያ።
በጣም ጥሩ ነው። አንደኛ ጽኑነት ያስፈልጋል። አሁን ሁለት ነገሮች አሉ። የኢትዮጵያ ሕዝብ እኮ አስመስክሯል። ምናልባት አየህ ውስጥ ሆናችሁ ላይታያችሁ ይችላል። አንደኛ ይሄ ምርጫ ለምሳሌ በሰላም ማለቁ፣ ግልጽ በሆነ፣ ፍትሐዊ በሆነ፣ ነፃ በሆነ መንገድ ማለቁ ቀላል ነገር ብለህ ልትገምተው አትችልም። ለምን ብትለኝ እነሱ እኮ የተመኑልን በቃ ተራረዱ፣ አለቁ፣ ሞቱ፣ ተጠፉ ምናምን ምናምን ተባለ። ግን ምን ያህል የሰለጠን ሰው መሆናችንን በዚህ ላይ ያሳየናቸው። ይሄ ራሱ Ethiopian exceptionalism የሚለው እኛ ሁልጊዜ ልዩ ነን፣ ከሌላው ዓለም ሰው እንበልጣለን ማለት አይደለም፣ ግን ልዩ ነን፣ የሰለጠን ነን። አሁን እነሱ ይህን ምርጫችሁ በምርጫ ይጠፋሉ የተባለውን በስነ ስርዓት አከናውነን አሁን ስናቀርብላቸው ስለሌላ ነገር ማውራት ጀመሩ። አይ አሁንም የተወሰኑ ሰዎች አልገቡበትም፣ ምርጫ አልተደረገ ምናምን። አሁን በህዳሴ ግድብ የጠቀስከው ነገር አለ። በእኔ እምነት ከኋላ ሆነው የሚዘውሩት ነገር አለ። አሜሪካንም ብትሆን ሱዳንም ሌላም ይዘው፣ እርግጥ ህዳሴ ለሁሉም በቀጠናው በጣም ጠቃሚ የሆነ ነገር ነው። ይሄ የታወቀ ነው። ጉዳትም እንደሌለው የታወቀ ነው። ግን ያ ህዳሴ ግድብ ከተሰራ ግን የኢትዮጵያ ትንሣኤ የሆነ የኢትዮጵያ ህዝብ ይነሳል። በቀጠናው ኢትዮጵያ ገናና ትሆናለች። ይሄ ነው ዋናው ነገር። ገናና እስከሆነች ድረስ የኢትዮጵያን ገናናነት በተለይ አንድ የጥቁር ሀገር በአፍሪካ ገናና ከሆነ ጠንቁን ተመልከት። እነሱ በእነሱ አይን ሆነን ማየት አለብን። የእነሱ አይን ምንድን ነው የሚለው? ኢትዮጵያ እኮ በዚህ ከጀመረችው ሌላውም አፍሪካ ያንን ፈለግ ተከትሎ ከገባ neocolonialism የሚባለው ነገር ይወድቃል ነው። ስለዚህ ይህንን አጥብባቸው ሰፋ አድርገው ኢትዮጵያ ብትበለጽግ፣ ኢትዮጵያ ስኬታማ ብትሆን አፍሪካም እሷን ፈለግ ተከትሎ በምርጫም በለው በልማትም በለው በሌላው መንገድ በለው ስኬታማ ስለሚሆን፣ ያ ደግሞ አፍሪካ ስኬታማ ከሆነች ይሄ neocolonialism በለው አዲሱ የቅንጅት አገዛዝ በተለይ በምዕራብ ያለው እየከሰመ ይሄዳል። ያ ከከሰመ ደግሞ ለእነሱ ጥፋት ነው የሚሆነው። እቅጩ ይሄ ነው በአጭሩ ልንገርህ።
በጣም ጥሩ። ፕሮፌሰር አለማየሁ ገብረ ማርያም የሰብአዊ መብትና የፖለቲካ ሳይንስ እንዲሁም የዓለም አቀፍ ግንኙነት ምሁር ለሰጡን ማብራሪያ በጣም አመሰግናለሁ።
እኔም አመሰግናለሁ አቶ ግዛቸው።
የተከበራችሁ ተመልካቾቻችን፣ ከፕሮፌሰር አለማየሁ ገብረ ማርያም ጋር ያደረግነው ውይይት በዚህ ያበቃል። እንግዳችንንም እናንተንም እናመሰግናለን። በሌላ ጊዜ በሌላ ፕሮግራም እንገናኛለን። እስከዚያው ሰላም ሁኑ እንላለን።